እምባይ ዱብ ያለው ሀቢባ ቤት ነው ችግርሽን የሰማሁት። ምን በድላሽ ነው ሀቢባ? እስኪ ሹክ በይኝ። ምን በድላሽ ነው አንቺ? በስመ አብ ወወልድ ወመንፈስ ቅዱስ። ግልብጥ ብጥ ብለሽ ኬክሽን ግምጥ እያደረግሽ ጆከርም እዛ ቤት ገብቶ ቁርጥም ያደርጋታል። አንዱን ገብቶ ቁርጥም ያደርጋታል። አንቺ ብቻ ኬክሽን ዋጥ ዋጥ እያደረግሽ ምንድን ነው ውዴ? እንዲያው ጆከርማ ከሀቢባ ፍቅር ሳይዘው አይቀርም። ፍቅር ቢጤ ይዞታል። ጆከር እንደው አንተ እመንም አትመንም ከሀቢባ የሆነ ፍቅር ይዘዋል። የሆነማ ፍቅር ቢጤ ይዘዋል። ሳታስበው ሳታስበው ጌታ አባት ድረስ ጆከር መመከር አለበት guys። ጌታ በየቤቱ ሰው ሀቢባ ነው የሚለው። በቃ የሆነማ ፍቅር ይዞታል። አዎ ዛሬም ሰው ሀቢባ አለ። ሁሌም በየቀኑ ይላል ፍቅር ቢጤ ይዞታል። አሁን ደግሞ እያበደ ይመጣል። ጉድሽ ቤታው ይቀጠቅጠኛል። መከራችን እንደሆነ ይህ ድቢ መቼ ሰሞኑን ዝም ተብያለሁ። ደግሞ ቲክቶኩን ይንጫጫለት ዘንድሮስ ፈርዶብኝ። እሺ እኔማ ያየሁትን ልታዘብ ብዬ ነው። ያየሁትን ልታዘብ ብዬ ነው። አልተኛውም ውዴ። Fragment ላስሞል። ወይኔ ጭራሽ ገብቼ አሉባልታ ታወራለሁ እንዴ? እነ ዮናታንን ጥሩልኝ፣ fragment ላስሞላ ወይ በትክ አንቺ 4 ኪሎ ወይ 4 ኪሎ ደግሞ እንደው እኔ እኮ ለዚህ ነው እኮ የምላቸው ጥሩ ይመስሉና ይቀርባቸዋል። አንደኛ የሰይጣን ቀንድ አብቃይ። አሁን 4 ኪሎ ደህና ነበርሽ መጀመሪያ አካባቢ። ከዛ ግልብጥብጥ ብለሽ በቃ የእኔን ሁሉ ስድብ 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 ስድቡን በቃ ከጠላቶች ጋር እየተመሳጠርሽ ነው የምትፖስችው። እኔማ ሆዴ አንጀቴ የቻለውን በአደባባይ ነው የምነግርሽ። መቼም እኔ በውስጥ ምናምን በውስጥ ሹክክም ብል እንደው አልችልም። መጥቼ ልንገርሽ ጌታ እንደው ሰው ሁሉ እየጻፈልኝ እንዲቻ 4 ኪሎ ደህና ናት እንዲ ምን ነው አንቺ ጠላትሽ ሆነች። በቃ እኔ የምሰደበውን ፍልፍል እያደረገ የሰዎቹን ያመጣ እየሳቀኝ ምናምን የምትፖስች እንደው እውነታውን የሚያወሩት እንደው አስቆሽ ነው። ጌታ እንደው 4 ኪሎ ንገሪኝ፣ የሚያወሩት እንደው አስቆሽ ነው፣ ወሬው አስቆሽ ነው። እንደው ሰው ሁሉ መቤቴን የጻፈልኝ አራስ ሄድኩና ጻፍኩላትና አይ ምን አገባኝ ብዬ ተውኩትኝ። ዛሬ ያለው በቃ እኔ የምሰደበውን እየመርጠኝ እነዚህ ናቸው እኮ ጠላት የሚሆንባችሁ እኮ አንደኛ። በል ደግሞ አንተ ማጋልጣቸው የኔ ጠላት ሆነ እንዳመጣ ዘንድሮ እኮ ግራ ገባል። መብቷ ነው። አንተን አንድ ሰው የጻፍከው እኔም መብቴ ነዋ የመናገር። አንተ የምን ቤት ነህ? እሷ የመፖሰ መብቷ፣ እኔ ደግሞ የመናገር መብቴ ተጠበቀ እንዴ? እሷ ትፖስ መብቷ ነው። እኔ ደግሞ በአደባባይ ዘና ብዬ የመናገር መብት አለኝ። የመናገር መብት አለኝ፣ እናገራለሁ። እሷም ትፖስት፣ እኔም እናገራለሁ። ሁለታችንም መብት አለን። ደፋር አንተ የምን ቤት ነህ? ባለቤቷ ሳትናገር አንተ የምታለቀልቀው የአንተ እጅ ካማረ ውዴ በቂ ነው። ኧረ እኔ ምን እናደዳለሁ? I think አዲስ ነው መሰለኝ ቲክቶክ ላይ ተጠቃሚ። እኔ እንዲሁ ነው የማወራው። መናደድ እንደዚህ ከሆነ ሳትናደዱ እንዴት ነው ወገን? እኔ የዛች ልጅ ነገር እግዚአብሔር ምስክሬ ነው፣ ጭንቅላቴ ውስጥ በጣም ነው የገረመኝ። እዚህ ቲክቶክ ላይ ቆይ ቆይ በደንብ ልዘጋጅና ላውራ፣ በደንብ ልዘጋጅና ላውራ። እኔ የምላችሁ ወንዶች፣ ቲክቶክ ላይ ያላችሁ ወንዶች ግን like ደህና ናችሁ? Like ደህና ናችሁ ወይ? Like ደህና ናችሁ ወይ? ቲክቶክ ላይ ያላችሁ ወንዶች ደህና ናችሁ ወይ? ወሬኞቹን ነው የምለው። ይሄ እዚህ ሌሎቹ አይደለም። ቲክቶክ ላይ ያላችሁ ወንዶች ደህና ናችሁ? Like ጤነኛ ናችሁ? ደንበኛ አንዳንዶቻችሁማ ይሄንን እኔን ይወክለኛል ካለ መውሰድ ትችላላችሁ። አንዳንዶቻችሁ ወይ መልካችሁ አያምር፣ እንደው ሴቶች ፊታቸው በሆነ በሜካፕም በምንም ይጠጋገናል። የፊታችሁ ማስጠላት፣ የፊታችሁ ክፋት፣ የሰውነታችሁ ተክለ ቅርጹ ክፋቱ ጌታ እንደው ሰውነታችሁ እንኳን ወይ ደረት የለው ወይ ጡንቻ የለክ፣ ጣረሞት ልትሞት አንድ ሐሙስ የቀረክ በቃ ድቅቅቅቅቅ ያላችሁ ልክ እንደ ሴት ጎጎራ ታቅፋችሁ ነው የምትወጡት። ወንዶቹ ጋር ወንዶቹ እኮ እርግጥ ሲያደርጓችሁ እኮ አትመልሱም። ወንድ ወንዱ ገጥሞ መጥቶ ሊሰድባችሁ ሲል አትመልሱም። ሴት ላይ ነው አቅማችሁ የምታሳዩት። ደግሞ አራዳነን ትላላችሁ። አራዳነን ጭስነን። ወይኔ እኔ ላይ ቢሆን እንደዛ ያደረጋችሁትኝ፣ ወይኔ እኔን ተናግራችሁም ቢሆን ምድጃፍ እኔን ተናግራችሁኝ ቢሆን እንዴት አርጌ እንደማስገባላችሁ አውቅ ነበር። እኔ ቤታ እኔንማ አትደፍሩኝም። እኔ ልትወ ብዬ እንጂ ሁሉን ነገር እመቤቴ በጣም በቃ ማለቴ በጣም በቃ እምቤት ተባላችሁ ናችሁ። ደግሞ ጠይቃችሁ ሴት እምቢ የምትባሉ ወንዶች ናችሁ እንደሚያደርጋችሁ። አንድ ቀን ከሴት ጋር አይተናችሁ አናውቅም። አንድ ቀን ቺኮች በእናንተ ፍቅር እንደው ተማርከናል ብለው ሰምተንም አናውቅም። ሴትም አይቀርባችሁ። ሴት አይደለም ተውትና የወለዷችሁ ቤተሰቦቻችሁ ራሱ የግድ ስለወለዷችሁ ብቻ ነው የሚቀርቧችሁ። ከቤተሰብ መሀል ከልጅ መሀል የማትቆጠሩ ሰዎች ናችሁ እንዴ! የገዛ ወንድሞቻችሁ የሚከዷችሁ፣ እናቶቻችሁ ስድስት ልጅ ወልደው አምስት ብቻ ነው የወለድ ነው የምትባሉ ሰዎች ናቸው። አሁን እዚህ ቲክቶክ ላይ አላስቀምጥ አላስቆም ያላችሁት አምስት እናታችሁ ስድስት ልጅ ማርያም ትማረሽ ማርያም በሽልም ታውጣሽ ተብላ ተመርቃ ስድስት ልጅ ግን እሷ ስትጠራ አምስት እያለ የምጠራ እናንተን የማቆጥራችሁ የገዛ እናቶቻችሁ ለምን ለምን እንጂ ደግሞ ስድስት ልጅ ወልዳ ስድስቱም ወንድ ሆነው አምስት ወንድ ነው የወለድኩትኝ የምትል እናቶች ነው ያላችሁ። እናንተ እንደ ሴት ተቆጥራችሁ፣ ሴቶችም እንደዚያ ያወሩ። እንዲህ ወገባቸውን እኮ ታጥቀው እኮ ነው በቃ የሚወጡት። እመቤቴ እንዲ በቃ እንደ ደበኛ። ኧረ ወንድ ልጅ እንደዚያ ያወራ። ኧረ ወንድ ልጅ ኩሩ ነው። ጌታ ምስክሬ ነው። እኔ በሀገሬ ወንድ ሳቅ ኩሩ ነው በቃ ወንድ ልጅ የማውቀው። በተለይ የሀበሻ ወንድ ቅብርር ያለ ነው የማውቀው። የዘንድሮን የኬት እንደመጡብን አናውቅም። የኬት ነው የመጡትኝ? ቆይ በቃ እንደ ሴት እንትኗ እንዲሆነው እንትኗ እንዲሆነው እንደ የተከለከላችሁ እናንተ እኮ አሁን እኮ ቢሰጣችሁ እኮ አንደኛ ናችሁ እኮ አንደኛ። ገጽ 17 ላይ ትገባላችሁ። ብታገኙ ገጽ 17 ላይ እንትፍ እያላችሁ ትገልጣላችሁ። አታቆምም ነበር፣ አላገኛችሁም እንጂ እኔ ላይ ድረሱ። ያኔ አሳያችኋለሁ። ቃል ለምድር ለሰማይ ስሜን ጠርታችሁ እኔን ሞክሩ። ሌላውማ እናቴ መቼ ይናገራችኋል? አጨልላችኋለሁ። እኔ ቀኑ ሙሉ ከእናንተ ጋር ስሰዳደብ አልውልም። እኔ ነኝ ያኔ ተሳዳቢ እንኳን አይታችኋል። እንኳን መድኃኒዓለም አባት አይታችኋታል። ሐሙስ ሐሙስ እየጠበቀ የምታለቅስ እኔን አንድ ስሜን ጥሩ ሳምንት አንዴ ልጥልጥ አድርጌ ሄድባችኋለሁ። ከዛ በኋላ ብቻችሁን እንድታወሩ ነው ሜዳ ላይ የምጥላችሁ። እዚህ ቲክቶክ ላይ ያየሁት እመቤቴ ሰው ተናጋሪ ካልሆነ እየጠበቁ ነው የሚወቅጡት። ተናጋሪን ሰው ግን ማንም አይነካውም፣ ማንም አይደፍረውም። የማይናገር ሰው ነው እየዞራችሁ የምትደፍሩት። የማይናገረውን ሰው፣ የማይደርስባችሁን ሰው ብቃታችሁና አቅማችሁ የምታሳዩት በዛ ሰው ነው። እመቤቴ።
Gemini Chrome is your AI browsing assistant. It's smart, it's easy to use, and it's built right
ወይ ጉድ! በኢየሱስ ክርስቶስ ስም እኔ እግዚአብሔርን እኔማ ወንድ የደፍራችሁ ስሜን ጥሩ፣ ወንድ የደፍራችሁ ስሜን ጥሩ። ቃል ለምድር ለሰማይ ታውቃላችሁ ማን እንደማወራችሁ። ደግሞ አራዳ ነኝ ይላሉ። እርድናም ባጠገባችሁ አላለፈ። በጩቤ ፀጉሬን ላጭቼ በብርጭቆ ጥርሴን ፍቄ አስፋልት ላይ የተቀደደ ሱሪ እንደናንተ ገዝቼ አልለበስኩም። አስፋልት ላይ ቂጤን ስንፏቀቅ ሱሪ ተቀደደ ምናምን በቃ የሆነ አራዳ ነን የምትሉ የወንድ ሮኮቦት የምትመስሉ ጭቃ ፊት ጭምድድ ጨምዳዳ ሞክሩኝ። እኔ ማርያምን guys አንዳንድ ያስጠላል ማለት የሰው ልጅ ይጣላል፣ ይታረቃል ምናምን ያለ ነገር ነው። ግን ወንድ ልጅ ሆኖ ግን እኔ ሴቶቹ ይጣሉ፣ ሴቶቹ ይጣሉ፣ ምንም ችግር የለብኝም። ሴቶቹ ይሰዳደቡ። ሴት ልጅ ሲጀመር አፋችንን ዘግተን አናውቅም። ነገረኛ ነን፣ እሳት ምላሳም ነን። ከትንሽ እስከ ትልቁ ከጨዋው እስከ ባለጌው ሴቶች እንዳለ አፋችን እሳት ነው። ዝም አንልም፣ እንናገራለን። ግን ወንዶቹ እኔ ሴቶቹ ሴት ለሴት እዛ ይሰዳደቡ ይወጣጡታል። ወንዶች ግን ሆነው ሴትን ልጅ ለማዋረድ ሲመጡ ፓንት የሚሰፋችሁ፣ ጫማ ያለ ካልሲ የማትለብሱ፣ ጫማማ በካልሲ አትለብሱም። ጫማ ተውትኝ፣ ካልሲ ፓንት የውስጥ ፓካውት የሚሰፋችሁ የ7 ዓመት ህፃን ልጅ ሸሚዝ የምትለብሱ አቁሙ ብያለሁ። ግጠሙ ከፈለጋችሁ ከኔ ቤት ከቤታ ጋር አስረግጬ ነው የምነግራችሁ። እኔ ስንት ዓመት ተክኜበታለሁ ልትወ ብዬ እንጂ እንደውም ከሴት ጋር መጣላት ሰልችቶኛል። በቃኝ። ከሴቶች ጋር ተዋቅጬ ተዋቅጬ አሁን መገረብ ነው የሆነብኝ። መገረብ አንድ አይነት አንድ አይነት ስድብ አምናም የተሳደብኩት ካቻ አምናም አንድ አይነት ወንዶች ናቸው። አሁን ደግሞ አሁን ከወንድ ጋር ነው ጥል የምፈልገው። ከዛ በኋላ እናንተን ደንበኛ ጉንጉን ሰሪ አድርጌ አስቀምጣችኋለሁ። ስንዴ ለቃሚ አድርጌ ቁጭ ብላችሁ ከኔ ጋር እንድትሰዳደሩ እንድትሉ ነው የማደርጋችሁ። ደንበኛ ሰው በወጣ በገባ ቁጥር እቴቴ ኧረ ተይ እባክሽ ተረጋጊ፣ ኧረ ይብረድልሽ እንድትባሉ ነው ማድረጋችሁ። ንኩኝ እኔም ብቻ በአሽሙር የሆነ ነገር ተናግራችኋል፣ ሞክሩኝ፣ ማርያምን ሞክሩኝ። አዎ እቴቴ ኧረ ተይ እባክሽ ስለ መድኃኒዓለም ሊሆንም አልሆነ እኔ መድኃኒዓለም ወይ ክርስቶስ እንዴ ጨርሻለሁ። ይበቃችኋል። ሆ እኔ እኮ እግዚአብሔርን ማለት በጣም ገርሞኝ ነው እኮ። ወይኔ ግን እኔ አንድ ነገር ልንገራችሁ፣ እግዚአብሔር አይጣላችሁ። እግዚአብሔር ማለት እግዚአብሔር ሁሌም ከፍ ያርጋችሁ። እግዚአብሔር ሁሌም ያንሳችሁ። ቀን አይጣላችሁ፣ ችግር አይጣላችሁ። ማርያምን የሆነ ነገር ስትወደቃችሁ ከመሰላቸው የሰውን ልጅ ክፋት የምታዩት ያኔ ነው። አፍ የማያወጣው ሁሉ አፍ ያወጣባችኋል። እናንተ ላይ አፍ የማያወጣው ተናግሮ የማያውቀው ሁሉ አፍ ያወጣል፣ አፉን ይከፍታል። ለመናገር ማለት አፉን ይከፍታል። እኔ ወድጄ አይደለም ማርያምን ተሳዳቢ ሆነው ወድጄ አይደለም ተናጋሪ የሆንኩትኝ። ለምን ዝም ስትሉ እንደ ፈሪ ነው የምትታዩት፣ እንደማትናገሩ ነው። እኔ አሁን እነዚህ ኮሾ ኮምቦሬ መናገር ያቃተኝ ይመስላችኋል? እነ ፊንገር ምናምን እነ ሸም ያቃተኝ ይመስላችኋል? አይታችኋል እኮ አርበድብጄ፣ ግን ጥቅም የለውም። አንድ አይነት ስድብ ነው ምንገርበው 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 ምንገርበው። በጣም እልከኛ ነኝ። ያው ነገር ካስፈለገኝ ዩቲዩብ ላይ ዘጭ ብዬ አይታችሁኛል። እንቅልፌን አጥቼ እንዴት እንደሚሄድበት ግን ጥቅም የለውም ብዬ ነው የተውኩት። ተናጋሪ ስትሆኑ ሰው ያከብራችኋል። ማርያምን ተናጋሪ ስትሆኑ ሰው ያከብራችኋል። ለራሳችሁ ስትቆሙ መላይ ስትሆኑ ሰው አላያችሁም? እንዲያሁን ለምን አላለቀሰችም? ደፋር እንዴት መጣሽ? አያችሁ ክፋታቸውን። እናንተን የሚፈልጉት ምንድን ነው? እንድታለቅሱ፣ እንድትወድቁ፣ ደም እንባ እያለቀሳችሁ ማየት ነው የሚፈልጉት። ሳታለቅሱ ቆፍጠን ብላችሁ ስትመጡ አይን አውጥተሽ መጣሽ። እኔ አንቺን ቦን አለቅስ ነበር። ጠላትሽ ደም ያልቅስ እዛ ደፋር ደግሞ ዳኒ እስራኤል ስምህን እየጠራው አንተ አለቅላቂ። አሁን አንተ ሰው ሆነ ወሬ አመላላሽ ትሆናለህ። የሆነ ሰው የምታስታውሰው ከሆነ live ላይ አንተ ጥሩ ሰው ነህ ምናምን ምናምን። ከዛ እች ደግሞ ፊንገር ምን አለች መሰላችሁ? ከእስራኤል የሚመጣ ነገር አለ። ዳኒ እስራኤል አንተ የምታደርገውን ነገር ከዚህ በፊት እነ አብነት ኤርትራዊ አብነት የአዲስ አበባው ልጅ ማለት ነው። እነሱ ናቸው ሲያስቆሙልህ የነበረው ከኤማ ጋር ስንት ጉድ ተፈጥሮ ማለት ነው። አንተም ሰው ሆነ ሰውን ለማዋረድ መረጃ ልትልክ ትፈልጋለህ። በስንት መከራ የአንተ ችግር እንደቆመልህ ታውቃለህ። ስለ እርቃን ፎቶ፣ ስለ ሴቶች ምናምን አምጥቼ እዚህ አስጀምርልሃለሁ እንደ አዲስ። ባለጌ የባለጌ ልጅ የበላኸውን እንኳን ገንዘብ ማትመልስ ስምህን እየጠራው ነው የምነግርህ። ዳኒ እስራኤል የወንድ አራስ ትልቅ ሰው አይደለ? አንተም እኮ ራቁትን እዛ እኮ ስትላላክ እኮ እንዴ የኤማ ታሪክ ተረሳ እንዴ? ኤማ girlfriend ን እንዴት ስታሰቃያት ex ን ስታሰቃያት የነበረው ጥሩ ልጅ ናት። ማርያምን ኤማ የምትባለው እዚህ ቤት ትመጣለች። እንደውም ልብ ምናምን ትሰጠኛለች። ጥሩ ልጅ ናት፣ ሰላምተኝ ናት። እሷን የእሷ ችግር እንዴት እና አብነትን አንዴ ቆይ IG ላይ ካነሳውን 12 ሰዓት ነው ግን ካነሳ ጥረዋለሁ። አንተ ውሻ፣ አንተም ሰው ሆነህ ሰውን ለማማት ትሄዳለህ። እኔ ነኝ አንተን የምወቅጥህ። የወንድ አራስ ባልቴት አብነትን share አድርጉልኝ። የእሱ ጉድ የሚያልቅ ነው እንዴ ደግሞ? የዛሬ አመት እኮ ማርያምን ለሰው ገንዘብ እየከፈለ አስቱልኝ እያለ ዳኒ እስራኤል፣ አንተ ወራዳ የወራዳ ልጅ ስምህን ነው የምጠራው። አራም የወንድ አራም። ውዶቼ ለአብነት share አድርጉልኝ፣ በማርያም ለአብነት አንዴ share አድርጉልኝ። ወደ እስራኤል ይመጣል ምናምን ፊንገር ያለችው እግዚአብሔር ምስክሬ።